የምሬ ነው። በእናትህ ለእኔ ስትል በቃ እናልፈዋለን።
ምን
ሰላም ሰላም፣ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ቅድም በለቀቅነው ቪዲዮ ላይ እኔ በጣም ደንግጬ ነበር። Community አብርሽ share ያደረገልናልና ሩታ እንደከፋት ነበር። ነገር ግን እግዚአብሔር ይመስገን እኔ እንደጠበቅኩት አይደለም። እውነት እኔ በጣም የፈራሁት ምን እንደሆን ታውቃላችሁ? በቃ ቤተሰብ ከእንደገና ችግር ፈጥረው በቃ የሆነ ነገር ሲያብሎ ሩታ በጣም እንደተከፋች ምናምን አድርጌ ነበር በእንትን በአይምሮ እየቀረጽኩት ማለት ነው። ነገር ግን ተመስገን ነው፣ እንደጠበቅነው አይደለም። ብዙዎቻችሁም እንደዛ ነው የጠበቃችሁት ነበር እርግጠኛ ነኝ ማለት ነው። ነገር ግን ያው አብርሽ ሲጨነቅ፣ ሲከፋ፣ ሲታመም እያየች ማለት በቃ እሱ በነበረበት ሁኔታ ላይ እሷ የሌለች ይመስለዋል። እና ስለዚህ ጭንቀቴንም ሁሉ ነገሬንም እኔ ለሱ መናገር አለብኝ፣ ማካፈል አለብኝ ብዬ ነው ዛሬ የመጣሁት እና ይህንን ነገር ለእሱ ልነግረው ነው። እሱ በጣም ሲጨናነቅ ምናምን እኔ የምጨነቃለሁ፣ ለይምሰል ነው የምስቀው። እውነት ለመናገር ማለት ነው ሁላችንም ደስተኛ አይደለንም። እዚህ social media ላይ መተን እንስቃለን፣ እንጫወታለን። ለሰው እይታ ግን ደስተኛ በቃ ምንም የከፋን ምንም የሆን አንመስልም። ከካሜራ ጀርባ ግን ራሳችንን የምናውቀው ራሳችንና ከጎናችን ያሉ ሰዎች ብቻ ናቸው። እና እነዚህም ልጆች ለካሜራ ለይምሰል ብለው ግን ይስቃሉ፣ ይጫወታሉ። ከጀርባ ግን ሁለቱም ጋር ያለ ችግር አለ፣ ጭንቀት አለ፣ ብዙ ነገር አለ። እና ያንን ነገር ነው አንጸባርቃ ስትናገር የነበረው ሩታና ለአብርሽም ይሄን ነገር ነግረዋለች። በቃ እሱም ደግሞ ያው ልታለቅስ ስትል እንዳታለቅሽ ይገባኛል፣ በፍጹም አንቺ ሲከፋሽ እኔ እከፋለሁ። ሁለቱም ጋር ስሜቱ አለ። በቃ አብርሽም ሩታን አሁን ባለፈው የሩታ ቤተሰቦች በጣም ትኩረት እያደረጉ ያሉ ሲናገሩ የነበረው ምናምን አብርሽ ላይ ነው ብዙ ነገር ሲወርዱበት የነበረው ማለት ነው። ግን ሩታን ላለማስከፋት ብሎ ይሄ ልጅ የውሸት ሳቅ እየሳቀ ውስጡ ግን በጣም እየታመመ ነው ያለው። ይሄን ነገር እሷ ተረድተዋለች። ገባችሁ አይደለ? ቤተሰብ በጣም ነው የተረዳችሁ። እና እሱ ግን በጣም እያስመሰለ ነበር ሲስቅ ሲጫወት የነበረው፣ ከውስጡ ያለውን ግን ራሱ ብቻ ነው የሚያውቀው። ገባችሁ አይደል? ልክ ይሄ ደግሞ ስሜትም ደግሞ ሩታ ጋር አለ። አይዞህ አለሁ ከጎንህ ነኝ ምንም እንዳይከፋ እምለው ውስጤ በጣም ይሰማኛል፣ ግን እሱ እንዳይከፋው እያልኩ ግን ምንም እንዳልሆንኩ አድርጌ እናገራለሁ ብላለች። እና አይዟችሁ ይሄ ሁሉም ነገር ያልፋል ብዬ ነው የማስበው። አልፎ ደግሞ እንደ ታሪክ ተደርጎ ታወሩታላችሁ አንድ ቀን አንድ ቤት ሆናችሁ ተሰብስባችሁ ቤተሰብ ፈቅዶላችሁ እና ምንም ነገር እንዳትጨነቁ ነው የምለው። እኔ ሌላ ምንም አይደለም።